ቤተሰብ እንዴት ናችሁ? ደህና ናችሁ? ማን ነው እንደኔ ደስ ብሎ ደግሞ ደስታውን ሳይጨርስ ደግሞ ማለት ነው ጭልም ያለበት ሰው ማለት ነው። እና የሆነ ለመናገር ሀይሚ prank ነው ብላ ስትናገር በጣም ደስ ብሎ ነበረ። ያው እኔ ነግሬያቸዋለሁ። ብዙ ሰዎች ደግሞ ለምንድን ነው እንደዚህ የምትሆኝ ይዘሻት ገደል ግቢ ያላችሁ ሰዎች አሉ፣ ሀይሚን ማለት ነው። እኔ ሀይሚ ላይ ስለምተማመንና ሀይሚ ደግሞ ይሄንን ስለማታረግ ነው ማለት ነው። እና የእውነት ለመናገር prank እንደሆነ ሀይሚ አውቃለሁ። ለምን የ prank እናት ስለሆነች ሀይሚ ማለት ነው። እና በዛ አጋጣሚ እንግዲህ prank ይሆናል ለመፈተን ይሆናል እንደዚህ የምታረገው ሀይሚ ዛሬ እንኳን even ዛሬ እንኳን እንደዛ ብዬ አውርቻለሁ። እና prank ነው ብላ ስትናገር በጣም ደስ ብሎኛል። እና ሀይሚና ብሩኬ ወይም ደግሞ ሀይሚና ፍፄ ተነጋግሮ ያደረጉት ለብሩኬ prank ነበረ። ነገር ግን prank ኡ ደግሞ ይሄን ያክል መርዘሙ ነው እኛን ያናደደን፣ ወይም ደግሞ እኔ ራሱ ይሄን ያክል መርዘም የለበትም ግን ለምደነዋል። ለምን እኔ የለመድኩት በአብርሽና በሩታ ነው prank ኡን የለመድኩት ማለት ነው። በጣም ሲያስረዝሙት እንጂ ሌላ ሰው በ2 ቀን በአንድ ቀን ነው prank ኡን የሚጨርሱት ማለት ነው። እና እንደዛው እንደሆነ እንግዲህ prank ነው ብላ ስትናገር እንግዲህ ብሩኬ ደግሞ አልቀበልም ብለዋል ማለት ነው። እና በዛ አጋጣሚ ደግሞ ብዙ ነገርን ተምሬያለሁ። እኔም ሀይሚ እንዳወራችሁ ደግሞ እኔም ብዙ ነገርን ተምሬያለሁ። እንዴት ካላችሁት ሳታውቁት የሆነ ፍቅረኛ ወይም ደግሞ የሆነ ሰው ፍቅር የያዛችሁ ልበል ወይም ደግሞ እናንተ አብራችሁ ከምትሰሩ ሰዎችም ሊሆን ይችላል፣ የወንድም ጓደኛም ሊሆን ይችላል። ብቻ ፍቅር ማለት ወዳችሁት የምታመጡት ነገር አይደለም። ፍቅርና ንፍጥ የሚጣለው የሚወድቅበትን አያውቅም ይባላል እና ይሄ አባባል እውነት ነው። ምክንያቱም ሀይሚ ለእኛም ትምህርት የሆነ ነገር ነው ያስተማረችን። ምክንያቱም እንዴት መሰላችሁ አንድ ሰው አብሮ የሚሰራ አብሮ ብዙ ነገር እስከ ፍቅር ድረስ እንኳን ሰው ፍቅር በፍቅር በኖሩት ብለን የምንመኛቸው ልጆች ከዛ ከጓደኛው ወይም ደግሞ ከወንድሙ ፍቅር ቢይዝ ምን እንደምታረጉ እናንተ ብትወስኑ ማለት ነው። ሀይሚ ግን የወሰነችው ያ ነበረ። እሷ የወሰነችውን ተናግራለች። እና እናንተ ብትሆኑ ምን ታረጉ ነበረ? እንደዚህ አብራችሁ የምትሰሩ ሰዎች ጋር ወይም ደግሞ ከፍቅረኛችሁ ወንድም ወይም ደግሞ ጓደኛ ጋር ፍቅር ቢይዛችሁ ምን ታረጉ ነበር? ይሄንን ራሳችሁን ጠይቁ ሁላችሁም ማለት ነው። ሀይሚ ብቻ አይደለም እዚህ ጋር ትምህርት ያለው ነገር ነው ሀይሚ prank ያደረገችን ማለት ነው። ሲቀጥል ደግሞ ቅቤ ነበረ። በቅቤ ምክንያት እኔ ራሱ በጣም ተናግሬያለሁ። ቅቤ በጣም ነው የምጠላው ከምነግራችሁ በላይ ማለት ነው። እና እኔ እንደውም ቅቤ ነበረ ቀቢ ባላሰበበት ሰዓት ቅቤ ነበር መልሰሽ የሆነ ቦታ ጋብዡና ቀቢ ያልኳት። እሷ ግን ያው በዚህ ተበቅለዋለች ማለት ነው። እና ሀይሚን በ prank ከመጣችሁ እሷ ደግሞ እጥፍ አድርጋ ነው prank የምትቀበላችሁ ማለት ነው። እና ለዛ ነው እንደዚህ የተቀበለችው። ሲቀጥል ደግሞ የእውነት ለመናገር ብዙ ሰዎች ደግሞ ፍፄና ብሩኬን አመዛዝነዋል ብላለች። እሱም ደግሞ አዎ እኔም አይቻለሁ፣ ብሩኬ ይበልጣል፣ ፍፄ ይበልጣል፣ የትኛው ነው ፍፄ? እውነት ለመናገር እንደ የተረጋጋ ሰው ነው፣ ልክ እንደ ብሩኬ ነው ስታዩት ማለት ነው። ነገር ግን እዚህ ጋር ደግሞ ድምፁ ምናምን እንደዚህ ነው የምትሉት ሰዎች የአንዳንድ ወንድ ድምፅ ጎርሞም ነው ምንድን ነው የሚባል አለ፣ ጎሮር ያለ ነው የሚባለው። እንደዛ አይነት ድምፅ አለ። አንዳንድ ወንዶች ደግሞ ረጋ ያለ ወይም ደግሞ የሆነ እንትን ቀጠን ያለ ድምፅ አለ ወንዶችም ልክ እንደ ሴት ማለት ነው። ለዛ ነው ብሩኬ እንትና ፍፄ ቀስ ብሎ ነው የሚያወራው እና የሆነ ቀጠን ያለ ድምፅ ነው ያለው። ለዛ ነው። እና ሰውን አታመዛዝኑ። ሰው ሰው ነው። ሰው የእግዚአብሔር ፍጡር ነው። ሰው አንድ ነው። በቃ ሰውን አክብሩ፣ ውደዱ። ግን አንቺ ትበልጫለሽ፣ አንተ ትበልጣለህ። ሰውን ሀብታም ስለሆነ አትፍሩት። ሰው በጣም እንትን ስለሆነ አክብሩት። ሰውን አትፍሩት። እና ሰውን ደግሞ ያ ይበልጣል፣ ያ ይበልጣል፣ መልክ ያ ቆንጆ ነው፣ ይሄ ቆንጆ አይደለም፣ ይሄ ያስጠላል መልክ፣ ስለዚህ እችን ዝቅ ማድረግ አለብኝ አትበሉ። ሁሉም የእግዚአብሔር ፍጡር ስለሆነ ማለት ነው። እና በዛ አጋጣሚ እንግዲህ የሆነ ለመናገር እኔ በጣም ደስ ብሎኛል። እንደ እኔ ደስ አላችሁ ደግሞ ትኖራላችሁ ብዬ አስባለሁ፣ prank በመሆኑ ማለት ነው። ነገር ግን prank ም ቢሆን ደግሞ ብሩኬ ጥለዋት ሄደዋል። ብሩኬ እንደ ነጌ ደግሞ ሀይሚ ቤት እንደሚለቀቅ ተስፋ አደርጋለሁ፣ part 2 ማለት ነው። ምክንያቱም እየሮጠች ትላንትናም ራሱ ብያለሁ፣ እየሮጠች ሄዳ ብትነግረው የምትነግረው ነገር ስላለ ነው። ብሩኬ እስካሁን ትዕግስት አድርጎ ታግሶ ምን አለ ቆሞ ባዳመጣት እያልኩኝ ነበረ። እንግዲህ አሁን ደግሞ ቆሞ አዳምጦ ብሩኬ ደግሞ እንደሚመለስ ተስፋ አደርጋለሁ። ብሩኬ በሀይሚ ላይ አይጨክንም። የሆነ ለመናገር በጣም ነው የሚወዳት እና እሱም ደግሞ ለእሷ ያላትን ቦታ እሷ ማውቃለች፣ ምን ያክል እንደሚወዳት፣ ምን ያክል ለጓደኛና ለወንድሙ ምን ያክል እንደሚሆን፣ ብሩኬ ምን ያክል ትዕግስት እንዳለው ሀይሚ ማውቃለች ማለት ነው። እና እኔም ደግሞ በጣም ደስ ብሎኛል በዚህ ምክንያት ወይም ደግሞ በዚህ መፈተኗ ማለት ነው። ብሩኬ ግን አሁን ሀይሚ እየሮጥሽ ሄደሽ ይዘሹ ብታወሪ በጣም ደስ ይለን ነበረ። ምክንያቱም ይቀጥላል ብላችሁ ብታቋርጡትና ነገ ባንቺ ቤት ቢ post ደስ ይለን ነበረ። ገባሻ? እየሮጥሽ ሄደሽ መያዝ ነበረብሽ ሲሄድ ማለት ነው። እርግጠኛ ነኝ እንደምትታረቁና እንደሚረዳሽ እርግጠኛ ነኝ። ምክንያቱም ብሩኬ እናክል ጨካኝ አይደለም። እና ውድ ቤተሰቦቼ የእውነት ለመናገር እናንተም ደግሞ አብዛኞቻችሁ ሀይሚ ፍቅር አይዛትም፣ ሀይሚ ከብሩኬ ጋር ብቻ ናት፣ ፍቅር ብሩኬን ብቻ ነው የምትወደው፣ ከብሩኬ ውጪ ሌላ ወንድ አትወድም ያላችሁ ሰዎች አሉ። አንዳንዱ ደግሞ prank ነው ያላችሁትም ሰዎች አሉ፣ ልክ እንደኔ። አንዳንዱ ደግሞ በጣም በቃ የሰደቧት ልጆች አሉ፣ በጣም ማለት ነው። ግን የሆነ ነገር ሲፈጠር ማለት ነው እኛ ሰውን የምንወዳቸው ከሆነ፣ የእውነት እነሱን የምናደንቃቸው የምንወዳቸው ከሆነ ማለት ነው፣ አንድ YouTuber ን ወደን እስከከተልናቸው ድረስ እነሱ የሚሰሩትን ስራ ደግሞ ማለት ነው prank ም ሊሆን ይችላል፣ ምንም ሊሆን ይችላል፣ ግን የበለጠ በኋላ ሊቆጨን መጥፎ ቃላት አለመናገር እዚህ ጋር መቆጠብ አለብን። እና አብዛኞቻችን ብዙ ነገር እንናገራለን። ምክንያቱም ይሄ ምንድን ነው ካላችሁት በቃ እሷ እንደዚህ ናት፣ በጣም ብዙ ሰው የእውነት ዘግዝቋታል ሁላ ማለት ነው። ምክንያቱም ሀይሚን እናቃታለን ከልጅነቷ ጀምሮ ማለት ነው። እንደዚህ አይነት ልጅ እንዳልሆነች እናቃታለን። ነገር ግን እንፈርድባታለን ደግሞ ማለት ለምን እንደሆነ ባላቅ። እና የእውነት ለመናገር ሀይሚ እኔ በጣም ደስ ብሎኛል። እንደዚህ ያው prank ን እንደዚህ ማስረዘም የለባችሁም ነበረ። ነገር ግን ለመድኩት። እኔ አብሶ የለመድኩት መቼ መሰላችሁ? አብርሽና ሩታ ሀሰን prank ሲያረጉ፣ ሀሰንና ሩታ አንድ ላይ ሆነው አብርሽን prank ሲያረጉት በቃ ለመድኩት። ይሄ prank ምን አይነት ርዝመት እንዳለው ማለት እኔ ማቆ prank ን ዛሬ እናንተን የሆነ ነገር አውርቼ በኋላ ላይ ደግሞ እዛው ቪዲዮ ላይ እናንተን prank ነው ማለት እሱ ነው እኔ ማቆ። ነገር ግን አሁን እነ ሀይሚ እነ አብርሽ ሁሉም የጀመሩት ምንድን ነው? Prank ን 2 ቀን ሳምንት ሙሉ ማድረግ ራሱ በቃ prank ነው። ነገር ግን አንዳንድ ሰዎች ደግሞ አሉ አይደል እንዴ፣ prank እንደሆነ ወይም ደግሞ እነሱ እኛን እንደሚያታልሉ እያወቅን፣ እነሱ እኛ ላይ ድራማ እንደሚሰሩ እያወቅን፣ እነሱ በቃ ሁሉም ነገር እያወቅን እኛ እንዳላወቅን አድርጎ prank እንዳልሆነ አውቆ ልክ እንደ ጥላቻ አድርጎ እኛ ላይ የሚጨርሱት ማለት ነው። ማለት part ኡን የሚጨርሱ አሉ። ነገር ግን እነ ሀይሚ እንደዛ አይደለም ያደረጉት። Prank ነው በጣም ይቅርታ ብላለች። Audience ም ይቅርታ ብላለች፣ ብሩኬንም ይቅርታ ብላለች። ከዚህ በላይ ደግሞ ከይቅርታ በላይ ምንም የለም። ነገር ግን ደግሞ audience ዋ እኔ በጣም ነው የወደድኳቸው፣ የሀይሚ audience፣ የብሩኬ audience ማለት ነው የማይቀየሩ በጣም ነው የሚወዷት። እና ሀይሚ በጣም ታድለሻል፣ የሰው መውደድ ሰጥቶሻል። ለሁላችንም የሰው መውደድን ይስጠን ማለት ነው። እና ቶሎ ብለን ላለመወሰን እንሞክር። ቶሎ ውሳኔ አንወስን። የእውነት ለመናገር አንወስን ቶሎ። ምክንያቱም ሀይሚ ላይ ብዙ ሰዎች ስለወሰናችሁት ነው፣ ብዙ ሰዎች ስለተሳደባችሁ ነው። እንደዚህ መሆን የለብንም ማለት ነው። እና ለውሳኔ አንቸኩል፣ መጥፎ ቃላት ካፋችን አይውጣ፣ በኋላ ሊቆጨን ስለሚችል ማለት ነው። እና በተረፈ ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። Subscribe እያረጋችሁ ስላላችሁ ከልብ አመሰግናለሁ። ሰላማችሁ በያላችሁበት ይብዛልኝ። በአዲስ ቪዲዮ እስከምንገናኝ bye bye።